ከዚህ በላይ ምን ሚስጥር አለ? ለሰው ስትነግረው ቢሰድብ እውነቱን ነው። አንተም ገብቶ አይደለም፣ ተገልጦልህ ነው። ከኔ በላይ ገጥሟል። ኃጢአት ግን ውስጡ የለም፣ በደጁም አላለፈም፣ experience አላረገውም። ከኃጢአት በቀር በነገር ሁሉ አይደል እንደኛ የተፈተነ እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። እግዚአብሔር ነበር፣ እግዚአብሔር ነው፣ ለዘላለም ነው። እና በቃ የ8 ቀን እናቱ ሆድ ውስጥ እሷን እኮ የገጣጠማት እሱ ነው። ማርያም ቤት አልጀመረም ኢየሱስ። ለምንድን ነው ፈሪሳውያን ኢየሱስን ያሰቃዩት? እናውቃለን አሉት። እኛ ሰፈር የኖርከው ምንድነና ነው? ከማን ተለይተህ ነው? የተወሰነ ሽባ ተርትረህ ዕውር አብርተህ የሞተ ስላስነሳ ነው እንዴ? የ passion ኑ ሰሞን እንዳይመስልህ። መሬት ላይ ሲኖር ኢየሱስ የሕማም ሰው ነው፣ የሲቃይ ሰው ነው፣ የተጎዳ ነው፣ የተቀሰፈ ነው የሚመስለው። አትቀበለውም። Stress ኡን መቋቋም አልቻለም። ታውቃለህ? ከአባቱ ጽድቅ፣ ከአባቱ ክብር፣ ከአባቱ ፍቅር፣ ለዘላለም ከኖረበት ከዛ ከአባቱ እቅፍ አሁን በሰው ልጆች ኃጢአት ምክንያት መለኮታዊ ነው። ከነሱ እንደው በጸሎት እንዲያግዙት ይዟቸው ወጣ እንጂ he knows, he knows። ለዛ ነው by the way የማይፈርድባቸው አለች። አንድ cup አለች፣ አዎ መጠጣት መስቀል ላይ ከኔ ትለፍ አለና ከዛስ ነገር ግን የኔ ፈቃድ ሳይሆን ያንተ ፈቃድ። በመንፈስ የተጸነሰ፣ ከቅድስት ድንግል ማርያም የተወለደ፣ ፍጹም ሰው የሆነ ማለት ነው። በጴንጤናዊ ጲላጦስ ዘመን የተሰቃየ፣ ተላልፎ የተሰጠ፣ በመስቀል ላይ የሞተ፣ የተቀበረ፣ የተነሳ ፍጹም ሰውነቱ እኮ ነው ይሄ። በፍጹም ሰውነቱ በምድር ላይ ያከናወነው ነው። ስለዚህ የጳውሎስ ስብከት ይሄ ነው። እኛ ከሰበክነው ከዚህ ወንጌል የተለየ ማንም አደል የሰማይ መልአክ ቢሆን አደል ያለው። ቀጥሎ አገልጋይ ቢሆን ምን ማለት ነው? ከኔ ውጪም እንደነ ጴጥሮስ አይነት ቢሆን፣ ቀጥሎስ እኔ ራሴ ብሆን በቃ ምሕረት የለውም አይነት ነው። ኢየሱስን ሊያጣምም የሚሞክር ከሆነ፣ የጌታ ኢየሱስ ክርስቶስ ማንነት ላይ fallacy ሰው ካመጣ የዘላለም ሕይወት አይኖረውም። ፍጹም ሰውነቱን ከካድኩኝ የመስቀል ስራውን totally አልቀበለውም። ስለዚህ የማዳኑ ስራ አልቀበለውም። ስለዚህ እዚህ መጽሐፍ ላይ የሚያመለክተው በስጋ ወራት ወይንም በምድር ላይ በኖረበት ዘመን የሚለው ቃል የሚያመለክተው ጌታ ኢየሱስ ክርስቶስ በምድር ላይ ፍጹም መለኮትነቱ እንዳለ ነው። ለዘላለም ፍጹም ሰውነትን በመለኮትነቱ ላይ ጨምሮ መጥቷል። ጨምሮ መጥቷል። ሰውነትን ገንዘብ አድርጓል። 33 ዓመት ተኩል ምድር ላይ ሲመጣ ለዘላለም አምላክ ነው፣ እግዚአብሔር ወልድ ነው። ሰውነትን ጨምሯል በላዩ ላይ። በምድር ሲወጣ ሲገባ ሲመላለስ ሁላችን የሚገጥመን ገጥሞታል። ሁላችን የምናልፍበትን አልፎበታል። በሁላችን የደረሰ ደርሶበታል። ከኃጢአት በቀር የሆነውን ሁሉ ሆኗል። ከኃጢአት በቀር በነገር ሁሉ አይደል እንደኛ የተፈተነ እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። ፍጹም ሰው ስለሆነ የጥላውን ድካም፣ የጥላውን ማጣት፣ የጥላውን limitation፣ የጥላውን infirmity ኢየሱስ understand ያደርገዋል። ለምን? ከእኔ ይልቅ በፍጽምና ደረጃ አይቶታል። መዋረድን ጥላሁን experience ሊያደርግ ከሚችለው በላይ ኢየሱስ አድርጎታል። በምድር ላይ ሰው ሆኖ ሊገጥም የሚችል ኃጢአት ወደ ኢየሱስ የመጣው በጥላሁን level ብቻ አይደለም። ጥላሁንን ቢፈትነው የሚፈትነው አንድ ጭፍራ ሴጣን ነው። የፈለገ የዚህ ሀገር የዚህ ከተማ ገዢ ሊሆን ይችላል፣ ጭፍራ ነው። Archangel ኡ ነው ኢየሱስን ለመፈተን የመጣው። የወደቀው ዋናው የቀደመው እባብ ነው tempt ሊያደርገው የመጣው። Ultimately ኢየሱስ የመጨረሻ ደረጃ ላይ ቀርቦለታል። ከኔ በላይ ገጥሟል። ኃጢአት ግን ውስጡ የለም፣ በደጁም አላለፈም፣ experience አላረገውም። ምድር ላይ በተመላለሰበት ወራት እኔ አንዳንዴ በእውነት ነው የምላችሁ፣ አንዳንዴ ለማሰብም እጨነቃለሁ። አይምሮዬም ማሰብ እጀምርና ከሆነ እንትን በኋላ ወደ ጸሎት ነው የሚገባው ስለሚያቅተኝ። የዘላለም አምላክ አዎ፣ ፍጹም ሰው ሆኖ ሰው መሃል አድሮ ያውቃል። አዎ። ሰው መሃል ተገኝቷል። አዎ። ፈጣሪ ሰው መሃል ገብቶ በልቷል፣ ጠጥቷል፣ ተኝቷል፣ ተነስቷል፣ ደክሞታል፣ አቅቶታል፣ እርቦታል፣ ምግብ ግዙ ብሏል፣ አቃተኝ ብሏል፣ ደከመኝ ብሏል፣ እንቅልፍ ይዞታል። አዎ። Real ነው። አዎ። ከዚህ በላይ ምን ሚስጥር አለ? ለሰው ስትነግረው ቢሰድብ እውነቱን ነው። አንተም ገብቶ አይደለም፣ ተገልጦልህ ነው። በፍጹም አይብራራም። የዘላለም አምላክ የ33 ዓመት ወጣት ሆነ። It's paradox፣ የሚጋጭ የሚመስል ግን ብርሃን ነው፣ መገለጥ ነው፣ እውነትም ነው ደግሞ እውነት ነው። የዘላለም አምላክ የሚቆጠር ዘመን ውስጥ ገብቷል። ምድር ላይ በኖረበት ዘመን በስጋ ወራት ተባለለት። የዘላለም አምላክ የ8 ቀን ሕፃን ቅድስት ድንግል ማርያም አቅፋ ይዛው መጣች ቤተ መቅደስ። ለጌታ ልሰጥ፣ ጌታን ለጌታ ልሰጥ፣ እግዚአብሔርን ለእግዚአብሔር ልሰጥ። እግዚአብሔር ወልድ ነው። He was God።
እግዚአብሔር ነበር፣ እግዚአብሔር ነው፣ ለዘላለም ነው። እና በቃ የ8 ቀን እናቱ ሆድ ውስጥ እሷን እኮ የገጣጠማት እሱ ነው። ማርያም ቤት አልጀመረም ኢየሱስ። አቅፋ ይዛ መጣች። የ8 ቀን ሕፃን ሆነ። It's mystery፣ የእግዚአብሔር ሚስጥር ነው። Of course ነው። ይሄ ትምህርተ መለኮቱ፣ ይሄ ሰውነትና አምላክነቱ ላይ ብቻ ሳይሆን የ8 ቀን ሕፃን ሆነ ሚስጥር ነው። እግዚአብሔር ካላበራለት በቀር ሰው በፍጹም ሊቀበለው አይችልም። ለምንድን ነው ፈሪሳውያን ኢየሱስን ያሰቃዩት? እናውቅሃለን አሉት። እኛ ሰፈር የኖርከው ምንድነና ነው? ከማን ተለይተህ ነው? የተወሰነ ሽባ ተርትረህ ዕውር አብርተህ የሞተ ስላስነሳ ነው እንዴ? ይህንን የእኛም ነቢያት ድሮ እነ ኤልያስም ሌሎቹም እኮ አድርገውታል። ምን የተለየ ነገር አለ አሉት። መገለጥ ነው፣ መገለጥ ነው። እግዚአብሔር አምላክ ነው፣ ለእኛም በራልን። መጽሐፍ ቅዱስ እሱ ነው የሚለው። እግዚአብሔር አምላክ ነው፣ ታዲያ በራልን። ወገግ ብሎ ነው ያወቅነው። መጽሐፍ ቅዱስ እኮ የሚናገረው እንደሱ አይደል እንዴ? አባት ሊገልጥለት ካልወደደ በቀር ልጅን ሊያውቀው የሚችል የለም ይላል። አባት ካልገለጠለት በቀር እና ልጅን ሊያውቅ የሚችል የለም። ለዛ ነው ሐዋርያቱ ምስኪኖቹ ድክም ያሉት አሳ አጥማጅ ቀራጭ ምናምን ተሰብስበው መጥተው አጠገቡ ቆመው ጌታ ሆይ መምህር ሆይ ሲሉት እጁን አንስቶ አመሰገነ። ባለፈው ነግሬያችሁ እንዲህ አመሰገነ። አባት ሆይ በመንፈሱ ሐሴት አድርጎ የሚል ቃል አለ። ኢየሱስ ሐሴት አረገ ታውቃለህ? ሐሴት አረገ የሚለው ጥቂት ቦታ ነው። ለምን መሰለ? ጥቂት ቦታ ሐሴት አረገ ተብሎ ለምን መሰለ የተጻፈው? He was the man of sorrow, he was the man of sorrow። የሕማም ሰው ነው፣ የሲቃይ ሰው ነው። ሐሴት ያረገበት የተጻፈው ለዛ ነው። በምድር በቆየበት ወቅት በሙሉ የሕማም ሰው ነው፣ የሲቃይ ሰው ነው፣ የጭንቅ ሰው ነው። ኃጢአትን ለመሸከም የወረደ ነው። መለኮትነት ቢኖረውም ሰውነትን በላዩ ላይ ጨምሮ የሰው ልጆችን ያጠለበች he was a man of sorrow። የ passion ኑ ሰሞን እንዳይመስልህ። መሬት ላይ ሲኖር ኢየሱስ የሕማም ሰው ነው፣ የሲቃይ ሰው ነው፣ የተጎዳ ነው፣ የተቀሰፈ ነው የሚመስለው። አትቀበለውም። ለዛ ነው ሐሴት ያረገባቸው ቦታዎች የተጻፉት። ሐሴት አረገ። Wow! ኢየሱስ ሐሴት አረገ። አዎ። የሕማም ሰው ሐሴት አረገ። አዎ። በምን? ከታላላቆች ደብቀህ ለነዚህ ለታናናሾች እኔን ስለገለጥክላቸው። አወቁኝ አይደለም ያለው፣ ገለጥክላቸው። ማን ነው ገላጭ? አብ። ለማን የተገለጠ? ለእኛ ለደካሞቹ፣ የምድር ምናምንቴዎች፣ የምድር ምንሞች። Somebody የለም እዚህ ቤት፣ nobody የለም። ኢየሱስ ነው somebody ያረገን። ካረገንም በፍጹም ብርሃን ነው፣ ብርሃን ነው። ክብር ይሰማኛል እኔ እንዴት እንደምኮራ በወንጌል። ሌላ ምን የሚያስመካ ነገር አለ? ምንም የለም። ምንም ነገር መሬት ላይ ነው፣ እስክትሞት ነው፣ ያልቃል። እንኳን እዚህ የቆምኩበትና ያዝከው አይደለም፣ ሰማይና ምድር ራሱ ያልቃል። ሰሞኑ ሰማይና ምድር እንዲህ ከአፉ በሚወጣ ትኩሳት ያቃጥላቸዋል። ዘላለም የሚቀጥለው ይሄ ብቻ በቃ። ሰማይ ስብር ቢል ሹልክ ብለን ነው የምንሄደው። በፍጹም ወይኔ መሬት ተንገዳገደች። ድሮ ስላትንገዳገድ ነው እንዴ? ዘላለም አልኖር። እግራችሁን አስለቅቁ ከመሬት፣ አትርገጡ፣ በጣም አታጥልቁ። በስጋ ወራት ቀላል ቃል ነው እንዴ? ቀላል ቃል ነው እንዴ? በስጋ ወራት በጣም ከባድ ቃል እኮ ነው። በጣም ከባድ ቃል። ከተወለደበት እስካረገበት እስከሄደበት ደመና ስትቀበለው እስካዩበት እስከዛች ቀን። ከየት ጀምሮ? ከተወለደበት ቀን ጀምሮ፣ በግርግም ከተወለደበት ቀን ጀምሮ እስካረገበት ያለውን የ33 ዓመቱን የሰው ዘላለም shift ያደረገበት፣ የሰውን ዘላለም እግዚአብሔር የዘላለም ፍርደኞችን ለዘላለም ነፃ ናቸው ያለበት። ዝም ብሎ 33 ዓመት ነው እንዴ? ዘላለሜ የተቀየረበት 33 ዓመት። የኢየሱስ ሰው መሆን እኮ የሆነ ሰውዬ ሰው መሆን አይደለም። አምላክ ነው ሰው የሆነው። የሰው ልጅን ዘላለም ነው የቀየረው። ግልብጥ ነው ያለው። ምንድን ነው የሚለው? ከዛ ከሞት ሊያድነው ወደሚችል፣ ከሞት ሊያድነው ወደሚችል። ማነው ከሞት አዳኝ? አብ እኮ ነው። የዚህ ደብዳቤ ጸሐፊ ግን አይገርምም? እኛ አሁን ወንጌላት ላይ ያነበብነው ምንድን ነው? ኢየሱስ ጸለየ ነው ያነበብነው። የዚህ ደብዳቤ ጸሐፊ ምንድን ነው የሚለው? ከሞት ሊያድነው ወደሚችል። ከሞት ሊያድነው ወደሚችል ማለት ኢየሱስ መስቀል ላይ እንዲህ በስጋ መሞትን አይደለም by the way የሚያመለክተው ቃሉ። እሱ ነው ሊያደርገው ነው የመጣው። በጣም በጭንቅ በምጥ በጩኸት ጸለየ የሚለው ኡ አለ የሚለው ኃጢአት ሆኖ በመስቀል ላይ ስለኛ ሊቀርብ ነው። ለዘላለም አብሮት በኖረ ቅድስናውን በሚያውቀው በአባቱ ፊት የኔን ኃጢአት ይዞ ሊቀርብ ነው። አያሁን የጮ ያማጠው የተሰቃየው የአባቱን የንጽህና መጠን ያውቀዋል። ኃጢአት ላይ እንደማይደራደር ያውቃል። እሱስ ኃጢአት ሆኖ ሊቀርብ ነው። በስጋ መስቀል ላይ መሞትን ብቻ አይደለም፣ እሱን ማ ሊያደርገው ነው የመጣው። የእግዚአብሔር ቁጣ ላይ ላይ ሲፈስ አባቱ ከዚህ ሰዓት አድነኝ አለው። እግዚአብሔር just ነው፣ ጻድቅ ነው፣ ቀጥ ያለ ነው።
እና ይዟቸው ወጣና እንደዚህ ያላቸው፣ ነፍሴ እስከ ሞት ተጨንቃለች። ታዲያ አብራችሁኝ በጸሎት ትጉ ባካችሁ። ምን ማለት ነው? እኔ አሁን agony ትግል አለኝ፣ መስቀል ላይ እስከ ሞት ተጨንቄያለሁ። በጸሎት እስቲ አብራችሁኝ ትጉ፣ አብረን እንጸልይ። ኢየሱስም ብሎ ያውቃል። ነፍሱ ተጨንቆ እኮ ነው ታውቃለህ። ሶስቱን ይዞ ወጣ። የሚቀርቡትን በተራራ ላይ ሲለወጥ ፊቱን ያሳያቸውን ማን እንደሆነ የገለጠላቸውን ይዞ ወጥቶ እኔ ነፍሴ እስከ ሞት ተጨንቃለች አላቸው። እሺ አሉት። ሊያዝን ሊተክዝ ሊጨነቅም ጀመር ይላል። ልክ አይደለም? አየህ፣ ሌላ ጊዜ ሲጸልይ ያውቁታል። ቆሞ ነው የሚጸልየው። ዛሬስ ተንበርክኮ ብቻ ሳይሆን በግንባሩ መሬት ላይ ተደፋ። አይሁዳዊ አይንበረከክም ሲጸልይ፣ ቆሞ ነው የሚጸልየው። ጉዳዩ በጣም ጥልቅ ከሆነ ይንበረከካል። ልክ አሁን ጳውሎስ ኤፌሶን ምዕራፍ 3 ላይ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ ያለው ነገሩ በጣም ከባድ ስለሆነ ነው። ኢየሱስ ተንበረከከ ብቻ ከሆነ በግንባሩ ተደፋ ይላል ማቴዎስ። በግንባሩ ተደፋ። ከዛ ሄዳችሁ ደግሞ ሉቃስ 22 ላይ ደግሞ ስታነቡ የደም ነጠብጣብ አላበው ይላል። እየጮኸ ነው የጸለየው። አባት ሆይ የጻፉት ድምፅ ስላሰማ ነው አይደል? ብትወድ ይህች ጽዋ ከኔ ትለፍ የሚለውን እኮ የሰሙት እኮ እየጮኸ ነው የጸለየው። እየጮኸ ነፍሴ እስከ ሞት ተጨንቃለች። አብረን እንጸልይ። አባት ሆይ አለው፣ አንተ ነህ ከዚህ ሰዓት የምታድነኝ፣ የለም ሌላ፣ አንተ ነህ አዳኝ። ወደ አንተ ጸልያለሁ። በግንባሩ መሬት ላይ ተደፋ። ሉቃስ እንደውም ሲነግረን እንደ ደም ነጠብጣብ የሚለው by the way thrombos ማለት clots of bloods፣ literally ኢየሱስ ደም አንጠባጥቧል። ይህንን የጻፈልን ሉቃስ ነው። ሉቃስ ደግሞ ዶክተር ስለሆነ አየህ hematidrosis የሚባል እንትን ነው experience ያደረገው ኢየሱስ። Hematidrosis stress ኡን መቋቋም አልቻለም። ታውቃለህ? ከአባቱ ጽድቅ፣ ከአባቱ ክብር፣ ከአባቱ ፍቅር፣ ለዘላለም ከኖረበት ከዛ ከአባቱ እቅፍ አሁን በሰው ልጆች ኃጢአት ምክንያት አይ በፊቱ ሊቀርብ ነው ያንን ሁሉ ኃጢአት ተሸክሞ እና stress ኡን አልቻለውም። Hematidrosis ማለት በአይምሮ ላይ ከሚፈጠር stress የተነሳ በሰው የላብ ቀዳዳ ደም ሲወጣ ማለት በ stress ምክንያት ነው። ኢየሱስ ከ stress ኡ የተነሳ ይህንን ህመም፣ ህመም ነው፣ literally ህመም ነው፣ experience አደረገው። ጸልዮ ጮሆ አልለቀቀውም። Physically experience እያደረገው ነበር pain ኡን። በጣም የሚገርማችሁ ግን በዚህ አይነት depth፣ በእንደዚህ አይነት ጥልቀት፣ በእንደዚህ አይነት ምጥና ሲቃይ ውስጥ ሆኖ እየጸለየ understand ግን አያደርጉትም ነበር ደቀ መዛሙርቱ፣ አልገባቸውም። ገና 33 ዓመቱ ነው፣ እስከ ሞት የሚለው ምንድን ነው? ገና ቦታ ቦታ ያስይዘናል ብለን ስንጠብቅ ተኝተው ነበር የሚል ቃል አለ። እንደውም በጣም የምደነቅበት ቃል ነው። አለች አንድ cup አለች፣ አዎ መጠጣት መስቀል ላይ ከኔ ትለፍ አለና ከዛስ ነገር ግን የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን ሲለው የአባቱ ፈቃድ ምንድን ነው? እንዲጠጣት ነው ጽዋዋን። የአብ ፈቃድ እሱ። የሚያበረታው መልአክ ተገለጠለት ይላል። መጣ፣ አብ ጸሎቱን ሰማና already መጠጣቱ ግድ ነው። የሚያልፍበት መንገድ ግን ከአቅም በላይ ነው። ስለዚህ የሚያበረታው ላከለት መልአክ፣ የሚያበረታው መልአክ ላከለት። ለምን? ከአቅም በላይ ነው stress ኡ፣ ደም ያንጠባጥብ ጀመር። የሚያበረታው መልአክ መጥቶ ምን እንዳለው አልነገሩንም። መለኮታዊ ነው። ከነሱ እንደው በጸሎት እንዲያግዙት ይዟቸው ወጣ እንጂ he knows, he knows። ለዛ ነው by the way የማይፈርድባቸው። ለዛ ነው ምን ጀጅ አያረጋቸው። ከዛ አበረታው፣ ብድግ አለ፣ መጣ። ንጹሕ ስለሆነ ኃጢአት ስለማያውቀው ስለ እኔ ኃጢአት መስዋዕት መሆን ይችላል። ንጹሕ ስለሆነ፣ እንከን አልባ ስለሆነ፣ በፍጥረቱ ኃጢአት ስለሌለበት የኔን ኃጢአት ተሸክሞ በአባቱ ፊት መቅረብ ይችላል። ንጽህናው እኔን ወክሎ እንዲገባ ያደርገዋል። ማንም ሰው ስለ ማንም ኃጢአት በእግዚአብሔር ፊት መቅረብ አይችልም። ቀራቢው ራሱ ኃጢአተኛ ነው። ኢየሱስ ብቻ እግዚአብሔር የሚቀበለው ቅዱሱ ሕያው ዘላለማዊው የእግዚአብሔር ልጅ የሆነ ሊቀ ካህናችን። ከዛ ፍጹም ትሁት ሆኖ ስለተገኘ፣ ፍጹም ትሁት ሆኖ ስለተገኘ ጸሎቱ ተሰማለት ይላል። እግዚአብሔር ኢየሱስን እንዲጸልይ አረገው። ኢየሱስም ጸለየ ብቻ አይደለም የሚለው፣ ፍጹም ትሁት ሆኖ ስለተገኘ እግዚአብሔር ለጸሎቱ መልስ ተሰማለት። Humility፣ ትህትና። ትሁት መሆን ማለት አንገትን ዝቅ አድርጎ ሰብሮ መሄድ ማለት ነው። እኔ የዋህ በልቤም ትሁት ነኝ። ከእኔ ፍጹም ፍጹም ትሁት ነው። ትሁት ብቻ ሳይሆን ፍጹም ትሁት። ትህትና በፍጽምና ነው ያለው እሱ ጋር። የኢየሱስ ትህትና አንደበቱ ላይ አይደለም ያለው፣ ልቡ ላይ ነው። ከውስጡ ወደ ውጭ ነው። ሁለንተናውን አባይቶ ፍጹም ትሁት ነው። Absolute ፍጹም ትሁት ነው። ታዲያ እሰማዋለሁ ያንተን ጸሎት እመልስልሃለሁ። ፍጹም ትሁት ሆኖ ስለተገኘ ጸሎቱ ተሰማ። እግዚአብሔር አብ ጸሎቱን ሰማው። ምንድን ነው የሰማው? እግዚአብሔር አብ ጸሎቱን ሰማ ማለት ይቀራል ማለት ነው። የመስቀል ሞት አይደለም። በመከራው መካከል እንዲጸና ያደርገዋል። በሚያልፍበት suffering መካከል እንዲጸና ያደርገዋል። እንዲጨርስ ያግዘዋል። ምክንያቱም ከተቀበለው መከራ አይደለም የሚለው ቀጥሎ ያለው ቁጥር፣ ምንም ልጅ ቢሆን፣ ምንም ልጅ ቢሆን፣ በጣም ከባድ ቃል ነው አይደለም? ምንም ልጅ ቢሆን ማለት ልጅ ነው ማለት ነው። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ።